በማህበራዊ ግንኙነት ክህሎት፣ በንግግር እንዲሁም ደግሞ በእውቀት ችሎታ ረገድ ውስንነት የሚስተዋልበት ህመም አይነት ነው። ኦቲዝም የልጆችን ከሌሎች ጋር መግባባትና የአረዳድ ሁኔታን በመጉዳት ለእድገት አስፈላጊ የሆኑ እንደ ማህበራዊ ግንኙነት እንዲሁም ደግሞ መግባባት ባህሪያቶችን ሊጎዳ እንደሚችል ይገመታል። በነገራችን ላይ ተመልካቾች፣ ኦቲዝምን ሊያድን የሚችል ነገር እስካሁን ድረስ አልተገኘም። ነገር ግን ስለ የሕክምናው ዋናው ዓላማ ልጆች የሚታዩባቸውን የህመም ምልክቶች በመቀነስ የልጆቹን እድገትና የትምህርት ሁኔታ ማሻሻል እንዲሁም ደግሞ ለስኬት የሚያበቋቸውን መንገዶች ሁሉ ማመቻቸት እንደሆነ በስፋት ይነገራል። ከዚሁ ጋር በተገናኘ ቆይታ ለማድረግ መጽሐፍ ካሳተሙት፣ በዚሁ ርዕሰ ጉዳይ ላይ መጽሐፍ ካሳተሙት የአእምሮ ሕክምና ባለሙያና አማካሪ ከሆኑት መምህር መዓዛ አመንክር ጋር ቆይታ ልናደርግ መምህር መዓዛ እዚህ ስቱዲዮ ተገኝተዋል። በጣም አመሰግናለሁ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ቆይታ የምናደርግባቸው ጉዳዮች በአብዛኛው ኦቲዝም ላይ የሆነና እንዴት ልጆቹን ወደ ስኬት እናብቃ የሚለው ላይ ትኩረት እናደርጋለን። ከዛ በፊት ግን ምናልባት በማህበረሰቡ በኩል ያለው ግንዛቤ ልጆቹ እንዲህ አይነት ህመም ውስጥ እንዳለፉ የሚታወቅበት የእድሜ ገደብም ስለሌለው በቶሎም ላይታወቅ ስለሚችል፣ ከታወቀም በኋላ ደግሞ ቤት አፍኖ የማስቀረቱ እንዲሁ ሸሽጎ የማስቀረቱ ነገር ስላለ ግንዛቤው እንዴት ነው የሚታየው? ህብረተሰቡ ጋር ያለው ግንዛቤ ለዚህ በሽታ ለልጆቹ በአጠቃላይ ያለው ግንዛቤ እንዴት ነው የሚታየው?
ግንዛቤው በአንጻራዊነት ከበፊት ይልቅ አሁን ከቅርብ ጊዜያት ወዲህ በሚዲያም ከሚሰጠው ሽፋን፣ ወላጆችም ደግሞ ድምፅ ስለሚያሰሙ ከበፊቱ የበለጠ ግንዛቤው እየተስፋፋ ነው ማለት ይቻላል። እየተስፋፋ እየመጣ ነው። ግን እንደ አጠቃላይ ያው የኦቲዝም ግንዛቤ መኖር ደግሞ የራሱ የሆኑ ጠቀሜታዎች አሉት። ኦቲዝም ህፃናት ላይ የሚታይ የአእምሮ እድገት መዛባት ነው። ኦቲዝም ያለባቸው ልጆች በጣም በትንሹ እድሜያቸው ከ1 ዓመት ከ8 ወር ጀምሮ ወይም ከዛ በታችና እስከ 3 ዓመት ባለው ባህሪያቶቹ ይታያሉ። እነዚህ በባህሪያት ነው የሚገለጡት። ምልክቶቹ ወይም ህመሙን መለየት የሚቻለው የልጆቹን ባህሪያት በማጥናትና በማየት ነው። ስለዚህ ከ1 ዓመት ከ8 ወር ጀምሮ እስከ 3 ዓመት ባለው አንድ ልጅ ኦቲዝም አለበት ወይስ የለበትም የሚለው ማወቅ ይቻላል። አንዳንዴ ግን አልፎ አልፎ እንደዚህ ግንዛቤው ምልክቶቹ ምንድን ናቸው የሚለው ካልታወቀ ደግሞ ከዛም ትንሽ ሊዘገይና ምናልባትም ትምህርት ቤት ሲገቡ ከልጆች ባህሪያቸው የተለየ በመሆኑ በመምህራን ከወላጅ ይልቅ በመምህራን የሚለይበት አጋጣሚ አለ ማለት ነው። ስለዚህ ኦቲዝም ያለባቸው ልጆች በባህሪያቸው ቅድም እንደተገለጸው ማህበራዊ ግንኙነት የማድረግ እክል አለባቸው። ዓይንን ለአይን ግንኙነት የማድረግ እክል አለባቸው። አንድን ነገርን በጣም አብዝተው የመውደድና ደጋግሞ የማድረግ ድርጊቶች ሊሆኑ ይችላሉ አሉባቸው። ከዛ ያለፈ ደግሞ አንዳንድ በስሜት ሕዋሳት የምንረዳቸው ነገሮች ወይ ተጋነው ሊሰሟቸውና ሊረበሹ ይችላሉ፣ ወይ ደግሞ አንሰው ያንን ነገር በበለጠ ለማግኘት ይፈልጋሉና እንደዚህ አይነት የግንዛቤ ማስጨበጫ መኖሩ ሕክምና የለውም፣ እውነት ነው። ግን ምልክቶቹን ሰዎች እንዲያውቁ ብናደርግ በጊዜ ልጆቹ እንዲለዩ እናደርጋለን። በጊዜ ሲለዩ ደግሞ በጊዜ ቶሎ ሕክምና ክትትል እንዲያገኙ ያግዛል ማለት ነው።
ምናልባት ግንዛቤውን ለማስፋት የሚደረጉ ጥረቶች አሉ። እርስዎ የሚሰሩትን ስራ በአብነት ማንሳት ይቻላል። ለግንዛቤ ራሱ ሚና ስላለው ማለት ነው እና አሁን እየሰፋ መጥቷል ብለናል። ስለዚህ ያለውን አጠቃላይ አረዳድ የሰውን ግንዛቤ መቀየር የሚቻልበት ደረጃ ላይ ለመድረስ በጣም ብዙ ስራዎች እንደሚጠበቁ ይታሰባልና እንዴት ይስተካከል ይሄ የግንዛቤ ክፍተት? ቀደም ሲል በመጠኑ ቢሆን አለ ብለናል። አሁን እየተስተካከለ ያለው ነገር ሰው ስለዚህ በሽታ በሚዲያም በመገናኛ ብዙኃንም በተለያየ መንገድ እንዲያውቅ እየተደረገ ያለበት ሁኔታ ነው። ይሄ ግን ምናልባት ከተሞች ላይ የታጠረ ነው የሚል እምነት አለኝ እኔ በግሌ። ዞሮ ዞሮ ግን እየሰፋ መምጣቱ እንደተጠበቀ ሆኖ እንዴት ይስተካከል የሚለው ላይ እስኪ ትንሽ።
ያው በማስተማር ነው እንግዲህ። ኦቲዝም በጣም እየበዛ ያለ ከጊዜ ጊዜ፣ በድሮ ጊዜ ከ110 ልጅ አንድ ልጅ ላይ የሚከሰት የነበረ አሁን ከቅርብ ጊዜ ወዲህ ግን ከ44 ልጅ አንድ ልጅ ላይ የሚከሰት የአእምሮ ህመም አይነት ነው ኦቲዝም። እና አንደኛ ችግሩ እንዳለ በስፋት በብዛት እንዳለ ይሄን በጣም ማወቅና ትኩረት መስጠት ያስፈልጋል። ሁለተኛው ደግሞ ማህበረሰቡ ሊያውቅ ይገባል ብዬ የማስበው ምንድን ነው፣ በጊዜ መለየት ምልክቶቹ። ለምሳሌ አንዱ ያደረኩት እኔ ምንድን ነው፣ ስለ ኦቲዝምና ከአእምሮ ጋር ተያያዥ የሆኑ እክሎች አይደለም አጠቃላይ ማህበረሰቡ፣ ከልጆች ጋር የሚሰሩ መምህራን፣ የሕክምና ባለሙያዎች የመሳሰሉት even ወላጆች ጭምር ግንዛቤው የላቸውም። ምን አይነት ምልክት ነው የኦቲዝም፣ ምን አይነት ነው የመደበኛ እድገት የሚለው ነገር ግንዛቤውና እውቀቱ የለም። ስለዚህ አንዱ እኔ አሁን ለማህበረሰቡ አስተዋጽኦ መደረግ አለበት በውል በትክክል መጀመሪያ ሕክምናው የሚጀመረው በትክክል ልጆቹን ከመለየት ስለሆነ ያደረግኩት ነገር ምንድን ነው? በዚህ ሁሉም በአንድ በሚለው መጽሐፌ ኦቲዝም መገለጫ ባህሪያቶቹ ምንድን ናቸው? መገለጫ ባህሪያቶቹ ብቻ ሳይሆኑ ኦቲዝም ያለባቸው ልጆች ጥንካሬም አላቸው፣ ድጋፍም ይፈልጋሉ። ጥንካሬ የሚፈልጉት ያላቸው ምንድን ነው? እንዴት እንዲጎለብት መደረግ አለበት? ድካማቸውን የምንለው ደግሞ ምንድን ነው? ምን ማገዝና መስራት አለብን የሚለው የመጽሐፉ የመጀመሪያ ክፍል የተደረገው ምንድን ነው? ኦቲዝም አብዛኛው ሊባል በሚችል ደረጃ 95% ሊባል በሚችል ደረጃ ምልክቶቹ የተባሉት በሙሉ እዚህ መጽሐፍ ላይ ተቀምጠዋል ማለት ነው። አንዱ ምልክቶቹን ማወቅ ነው ጠቃሚ የሚሆነው ኦቲዝም ላይ እንዳልኩት በጊዜ ለመለየት። ህፃናት ላይ የሚከሰቱ የአእምሮ ህመም አይነቶች የአእምሮ እድገት ውስንነት አለ፣ የቋንቋ የንግግር መዘግየት አለ፣ Down syndrome የምንለው ብዙ አሉና አንዱ ከሌላው በምን ይለያል የሚለው ማወቅ የመጀመሪያው ጠቃሚ ነው። እንደ ማህበረሰብም እንደ ወላጆችም ልጆቹንም ለማገዝ የሚያሳዩት ምልክት ተገቢ ነው፣ ከእድሜ ጋር የሚጠበቅ ነው፣ የማይጠበቅ ነው የሚለውን እና አንዱ በትክክል ምልክቶቹ ባህሪያቶቹ ምንድን ናቸው የሚለው መቀመጡ ትልቅ ጠቀሜታ አለው እና ያንን አድርጌያለሁ በእኔ በኩል ለማስፋፋት ግንዛቤውን።
ቆንጆ። እንግዲህ ይሄ ማህበራዊ ግንኙነታቸውን ማስተካከል፣ ያላቸውን አቅም ማውጣት በጣም ትልቁና ወሳኙ ነገር ይመስለኛል እና ይህን ለማድረግ ደግሞ እንደዚህ አይነት ስራዎች አጋዥ እንደሚሆኑ ይታሰባል። ነገር ግን አሁን በስፋት ቀደም ሲል እንዳልነው መስራት ይጠበቅብናል ብለናል። ግን እንዴት ነው ለምሳሌ ልጆቹ አቅም አላቸው ብለናል። ያላቸውን አቅም የሚያውቁት ደግሞ ቀደም ሲል ስናነሳ እንደነበረው በዙሪያቸው ያሉ ወይ መምህሮቻቸው ወይ የሕክምና ባለሙያዎች በጣም close የሚከታተሏቸው፣ ካልሆነ ደግሞ ቤተሰባቸው ነው። ቤተሰቡ እንኳ ብዙም የማወቅ እድል የለውም እያሉ ነበር ቅድምና እነማን ናቸው ይህን አቅማቸውን የሚያውቁት የልጆቹ ጋር ያለውን የተለየ አቅምና ችሎታ እንዲሁም ደግሞ የማድረግ አቅም እሱን ደግሞ ማጎልበት ማውጣት ላይ የነማን ሚና ነው፣ የነማን ኃላፊነት ነው?
የመጀመሪያ ኦቲዝም ያለባቸው ከሌሎች እንደውም የአእምሮ ከህፃናት ላይ ካሉ የአእምሮ እክል አይነቶች የሚለየው አንዱ ምንድን ነው? በጣም አስደናቂና አስገራሚ የሆኑ ጠንካራ ጎኖች አሏቸው። ግን ምንድነው አንድ ወላጅ ልጁ ኦቲዝም እንደሆነ ሲያውቅ መጀመሪያ ሀዘን ውስጥ ነው የሚገባው። አይደለም ጠንካራ ጎን አለው ብሎ ሊረዳው በቃ ሁለመናው ልጄ ተጎድቶብኛል፣ ሁለመናው ችግር ነው የሚለው ነገር ነው ወደ አይምሯቸው የሚመጣው። ልጆቹም ላይ አብዝቶ ለምሳሌ ጤናማ እድገት ያላቸው በተፈጥሮ የሚያውቋቸው በጣም ብዙ ነገሮች አሉ። ኦቲዝም ያለባቸው ደግሞ እነዛን ነገሮች ለማወቅ የባለሙያ የወላጅ ድጋፍ፣ የአስተማሪዎች ድጋፍ ይፈልጋሉ። ያ ጤናማ ልጅ በተፈጥሮ በቀላሉ ያገኘውና ያዳበረው ክህሎት ያ ስለሚጎላቸው ይህ ልዩ የሆኑትን በጣም አስደናቂ የሆኑት ክህሎቶቻቸው ብዙም አያስደንቋቸውም። ስለዚህ እኛም አንዱ የምናደርገው ምንድን ነው፣ ሁል ጊዜ ወደ ቢሮአችን ሲመጡ የልጃችሁ ጠንካራ ጎን ምንድን ነው ሲሉ በቃ አሁን አባትና እናት ከሆኑ ይተያዩና ምንም በቃ ይኸው እንደምታየው ነው፣ ምንም ነገር የለውም ነው የሚሉት። ግን እኛ እንገፋፋቸዋለን። ለምሳሌ መንገድ ስትሄዱ ያስታውሳሉ ወይ ስትሉ ውይ በሱ በጣም ጎበዝ ነው ይላሉ። ለምሳሌ አንድ ቦታ እንደዚህ በቃ የሆነ የሆነ ሀሳብ ስትሰጣቸው ማስታወስ፣ አሃ ይሄ ነገር ለካ ጥንካሬ ነው፣ ይሄ ለካ በጎ ነገር ነው የማለት የተዛነፉ ነገሮች ያስተካክላሉ። ምልክቱም ነው የኦቲዝም። ግን እኛ በተቻለ መጠን ድክመታቸው ብቻ ሳይሆን ወላጅ እንዲያይ ተስፋም እንዲሰማው ተስፋም እንዲኖረው ስለምንፈልግ ያሏቸው በተለይ እኛ መደበኛ የምንባል ሰዎች የሌለን እነሱ ግን ያሏቸው ክህሎቶች አሉ። እዚህም መጽሐፍ ላይ 10% ያህሉ በኦቲዝም ጥላ ስር የሚኖሩ ሰዎች እጅግ በጣም አስደናቂ የሆኑ ክህሎቶች አሉ። ሂሳብ calculate የማድረግ፣ ስዕል፣ ስነ ጥበብ ላይ፣ music፣ ንባብ ላይ፣ ቋንቋ ላይ አሁን አንዳንዶቹ ገና በአንድ ዓመት ከ6 ወር ማንም ሳያስተምራቸው ከሚያዩት ከቴሌቪዥን ከምናምን ABCD ያውቃሉ። የተለያዩ ነገሮች ይረዳሉ። የጠፋ ነገር ከቦታው ሲነሳ ያስታውሳሉ፣ ያስተውላሉ። እና እነዚህ ሁሉ ጥንካሬ እንደሆኑ ጥንካሬው ደግሞ እየጎለበተ መሄድ እንዳለበት፣ ድክመት ደግሞ የምንላቸው ምንድን ናቸው? ከአቻዎቻቸው ጋር እኩል ሊያደርጉ ይገባ የነበረ የማያደርጓቸው ነገር ግን እኛ በመርዳት መምጣት ያለባቸው የሚለውን ነገር እናስተምራቸዋለን ማለት ነው። አንደኛ ጥንካሬ ያላቸው ብሎ እኮ ማሰብ እንደ አገርም እንደ ማህበረሰብም እንደ አስተማሪም እንደ አብሮ እንደሚሰራም ሰው ትልቁ ጥቅም ምንድን ነው? ተስፋ። ልጁ የሆነ ነገር አለው ማለት ነው። ያቺ ጠንካራማ ጎን ባትኖር እኮ ምንም ነገር አድርጎ ማገዝ አይቻልም። ግን አንድ የሚችሏት አንድ የሚወዷት ነገር ስለምትኖር እሷን መነሻና መግቢያ አድርገን ነው ከልጆቹ ጋር የምንቀራረበው። ያቺ እነሱ የሚችሏት ነገር ጋር አብረህ ስትሰራ ቀስ በቀስ በሂደት ደግሞ እነሱን ወደኛ ማምጣት እንችላለን ማለት ነው። እና ጠንካራ ጎን እንደውም ሲባል በደንብ ጥሩ የሆኑ ጠንካራ ጎኖች አሏቸው። የሚሻሻሉ የምንላቸውም እንደዛው ጠንካራና በብዙ ልፋትና ክትትል የሚፈቱ ናቸው ማለት ነው።
መልካም፣ እንግዲህ ሰፋ ያለ ቆይታ አድርገናል። የአእምሮ ሕክምና ባለሙያና አማካሪ መምህርት መዓዛ ማመንክር አብረን ለነበረን ቆይታ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።